ነገር እንደሌለና ምክንያቱም እስልምና ከተባለ በዛን ዘመን ላይ የነበሩት ነቢያቶች ሁሉ እናንተ የምትጠቀሙት በእኛ ጋም እኩል ነው። ሙሴ ከዋላችሁ ሙሴ፣ አዳም የሚሆን ሁሉም እኛ የምናምነው ነቢያት ስለሆኑ በዛን ዘመን ላይ ፈጣሪን የሚያመልኩ ሰዎች እና ፈጣሪን የማያውቁ ሰዎች ተብሎ ነበሩ እንጂ እስልምናው እንደ ስም ሊኖር ቻለ? እስልምና ነቢይ መሐመድ ጋር አይደል የመጣው?
እናንተ መጽሐፍ አዎ እምነታቸውን አጥፍተውታል። እምነት መቼም ነብያት ሃይማኖት አላቸው። ያ ሃይማኖታቸው መጽሐፍህ ላይ አታገኘውም። አሁን ጠፍቷል። አየህ አይደለ? ነገር ግን አምላክ በመጨረሻው ዘመን ነቢይ በላከው በገለጠላቸው ራእይ ላይ የቀደምት ነቢያትን ሃይማኖት ተናገረ። እስልምናን ለቀደምት ነቢያት ቃል በቃል ለነ አብርሃም፣ ለነ መሲሁ፣ ለነ ኖህ ሁሉ ሳይቀር እስልምናን ነበር ያዘዝኳቸው ብሎ ይናገራል። ኖህ ቃል በቃል እነዚህ ሁሉ ነቢያት ሙስሊሞች ነን እያሉ የተናገሩበትንም ሁሉ ላሳየህ እችላለሁ። ይሄ ነው።
Okay፣ እሱን ጥያቄ እንለፍና ሌላው ጥያቄ ነቢይ መሐመድ ከአላህ ቀጥታ ቃል ከሱ ከአላህ የሰማውን ነው የሚያስተላልፈን ብላችሁ ነው የምታምኑት?
እሺ፣ አንድ ከይቅርታ ጋር ክርስቲያን comment ላይ አሳየን እያለ ስለሆነ ላሳያቸው። ነቢያቶች ሙስሊም እንደሆኑ ራሳቸው የተናገሩበትን፣ እነ ኖህ እነ አብርሃም ሙስሊሞች እንደሆኑ የተነገረበትን ላሳያችሁ። ቃል በቃል እነዚህ ሁሉ ነቢያት እምነታቸው ምን እንደሆነ በመጨረሻው ነቢይ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የገለጠላቸው።
ይኸውልህ ሁሱ፣ ካልተስማማን ማለፍ እንችላለን። አንድ ከጎኑ ከሰጠ መልካም ይረዳል።
ጥያቄ መልስ ከሌለ የለኝም ለዚህ መልስ ነው የሚባለው። አሁን ስለ ህግ ነው እያወራኸኝ ያለው አይደለ? አላህ አራት ደንግጓል እያልከኝ ነው። ባለፉት ነቢያቶች ላይ ህግጋትን አውርዷል ወይ ስለ አዎ አውርዷል። በእነዚያ ህግ ላይ ስለ ትዳር ሲናገር አንድ ሰው አንድ ያግባ ብሏል ወይ? አላለም። ስለዚህ እንደ መጽሐፍ ቅዱስ አንድ ሰው 1 ሚሊዮን ሴት ቢያገባ መጽሐፍ ቅዱስ የሚቃወምበት ቦታ የለውም።
ይቃወማል።
ማስረጃ።
Okay፣ ማስረጃ እስኪያወጣ ሌላ ጥያቄ ለምንል።
እሺ ንገረኝ፣ ችግር የለውም እየሰማሁ ነው።
Okay፣ እና ሌላ ጥያቄ ምንድን ነው ውስዬ ምንድን ነው ከዚህ የነበርኩት?
እሺ፣ ስለዚህ ከአንድ በላይ ማግባት ኃጢአት ነው ብለህ ነው አይደል አንተ የምታምነው? ዝሙት ነው።
እኔ ከአንድ በላይ ኃጢአት ነው የምለው፣ ምክንያቱም አንድ በላይ መውደድ ስለማንችል ፈጣሪ አንድ ስለሰጠን በዚያ ኃጢአት ነው ብዬ ነው የሚያምነው።
ስለዚህ አብርሃም ዝሙተኛ ነው አይደለ? ምክንያቱም ከአንድ በላይ ሚስቶች ነበሩት አይደል?
አዎ፣ አብርሃም ከሳራ ጋር ቃል ኪዳን ፈጣሪ የገባውን ትቶ ወደ ሰራተኛዋ ወደ አጋር እንደዞረ። አዎ።
ስለዚህ አብርሃም ዝሙተኛ ነው ብለህ ነው አንተ የምታምነው?
አይ፣ እንግዲህ ያለ እግዚአብሔር ፍቃድ ነው ያገባው ብዬ ነው የሚያምነው።
ቆይ፣ ስለዚህ ምን ብለሃል ቅድም? ከአንድ በላይ ያገባ ዝሙት ነው ብለህና አብርሃም ዝሙተኛ ነው ብለህ ነው የምታምነው አይደል? የኢየሱስ አባት።
ሁስዬ ይኸውልህ፣ ሁስዬ ይኸውልህ፣ አፈራጅ አታርጋ። እኔ አብርሃም እንደሆነ ነው የምነግረው።
ጥያቄ ካልፈለግ ካልመለስ ማለት ትችላለህ። ቅድም ምን አልከኝ? ከአንድ በላይ ማግባት ዝሙት ነው ወይ ስለህ አዎ አልከኝ። ይሄንን እኔ እንደ እስልምና ከአንድ በላይ ማግባት ዝሙት ነው ስለምትሉ ማለት ነው። ልክ አንተ መጽሐፍ ላይ አድርጌ ስጠይቅህ ጊዜ ፈራጅ አታድርገኝ ትላለህ። እኔ ፈራጅ እያደረግኩህ አይደለም። ገብቶሃል አይደለ? ጥያቄ ነው በቃ። ከአንድ በላይ ማግባት ዝሙት ነው ብለህ ተናግረሃል። ስለዚህ አብርሃም ከአንድ በላይ ሚስቱ ነበሩት ወይ? አዎ። ስለዚህ ከአንድ በላይ ያገባቸው ዝሙት ነበር ሲሰራ የነበረው ወይ ነው ጥያቄው። ግልጽ ነው።
ይኸውልህ፣ አብርሃም ቤት ውስጥ በቃል ኪዳን የተወለደው አለ፣ ያለ ቃል ኪዳን የተወለደ አለ። እሱ
አይደለም ጥያቄ። ስለ ልጆቹ ስለተወለዱ ልጆች አይደለም ጥያቄ። ከአንድ በላይ ተገናኝቷል አልተገናኘም? አብርሃም ሴት
ተገናኝቷል። ያ የስጋ ድካም ነው ብዬ ነው የሚያምነው። ፈጣሪ ያላ
ስለዚህ ዝሙት አድርጓል አላደረገም? አብርሃም ከአንድ በላይ ስለተገናኘ።
ዝሙት አድርጓል ብለህ እግዚአብሔር እኔ ላኔ ላላለው ምንድን ነው ወደዛ ወድቋል። በዛ በኩል ላይ እግዚአብሔር ክብር የለበትም ነው የምለው እኔ። መጽሐፍ ቅዱሳችን እንዲህ ነው የምለው እሱ።
ከአንድ በላይ ማግባት ዝሙት ነው አላልከኝም እንደ ቅድም?
እኔ አላህ አንድ ለአንድ ካረገ ሌላ ነቢያት ለምን
ከአንድ በላይ ማግባት ዝሙት ነው ብለሃል አላልክም ቅድም?
ዝሙት የሚለው ነገር ከአይምሮ ለምን አታወጣም? እኔ ዝሙት ያላለውን እኔ አላወጣም።
ብለሃል እኮ ቅድም። አሁን መጽሐፍ ላይ ሳመጣልህ ጊዜ ማለት ከበደ እንዳለ ነቢያቶች ዝሙተኛ እንደሆኑ ልነግርህ ነበር። ሙሴ ራሱ ከአንድ በላይ ሚስት ነበረው አልነበረው?
ጎበዝ ነህ። እንደዚህ ያደረጉት ያለ እግዚአብሔር ፍቃድ ነው ያደረጉት። በዛ አልተከበሩም ነው እኔ።
እሺ ጥሩ፣ በፈቃዱ አይደለም ምን በለሽ ችግር የለውም። ነገር ግን ዝሙተኛ ነው ሙሴ ማለት ትችላለህ? ከአንድ በላይ ስላገባ በል እስኪ።
ድካሙን በኩል ነው። እሱ ድካም ሰርቷል። ለዚህ ነው እኮ ድካም ሁሉም ነብያት ላይ ድካም እንዳለ ነው ፈጣሪ የሚያውቀው።
አንድ በላይ መገናኘታቸው ዝሙት ነው አይደለ? ነቢያቶች መጽሐፍ ቅዱስ ላይ።
አዎ፣ ይሄ አሁን ፈጣሪ አንድ ለአንድ ስል ሌላውን ጨምሮ ሲያገቡ ከፈጣሪ ሕግጋት ውጪ ነው ነው የምለው እኔ።
በጣም ጥሩ። ስለዚህ ነቢያቶች እንዳለ መጽሐፍ ቅዱስ ላይ ዝሙተኞች ናቸው። لا حول ولا قوة። ያዕቆብም ዝሙት፣ ያዕቆብም ከአንድ በላይ ሚስት ነበረው አይደለ? ዳን
ለዚህም እኮ ነው ኢየሱስ ክርስቶስ መጥቶ አንድ ሚስት ሳይኖር የእግዚአብሔርን ክብር ተናግሮ ሄደው። ለዚህ ደካሞች ስለሆኑ ነው ነቢያቶች።
ምን ያደረገው ኢየሱስ?
ኢየሱስ ክርስቶስ መጥቶ ሳያገባ ለሚያገቡትም አንድ ለአንድ ብሎ እግዚአብሔር ያጣመረውን ሰው አይለየው ብሎ እየተናገረ ሙሴ እኮ ሙሴ ያገባው መፍታት ከፈለገ የጽሕፈት ወረቀት ስጥ ብሏል። አንተ ምን ትላለህ ሲባል እግዚአብሔር ያጣመረውን ሰው አይለየው እያለ ለሌላው እየተናገረ እሱ ሳያገባ ሄደው የሆነበት ለዛ ነው።
ኢየሱስ ያላገባው ለምንድን ነው ያልከው?
ኢየሱስ ክርስቶስ እሱ ያላገባበት ምክንያት እሱ አምላክ ስለሆነ ነው። እሱ
እንጂ ለማግባት ሁሉ ነገር ነበረው አይደለ? እንደ ማንኛውም ሰው።
እሱ ፍጹም ሰው ሆኖ አምላክ ሆኖ ሳለ ፍጹም ሰው ሆኖ ስለመጣ ለማግባት ሰውን እሱ የእግዚአብሔርን ፍቃድ ለመፈጸም ነው የመጣው። እና እንግዲህ ነቢይ ከነቢይ
የእግዚአብሔር ፍቃድ አይደለም እንዴ ትዳር? እግዚአብሔር የፈቀደው ነገር አይደለም እንዴ?
ለፈቀዳቸው ነው እሱ።
እኮ እግዚአብሔር የፈቀደው ነገር ነው አይደለም ትዳር?
እግዚአብሔር የፈቀደ ነው አንድ ለአንድ።
እኮ። ስለዚህ አንድ ለአንድ ለምን ኢየሱስ አላገባም? የእግዚአብሔር ፍቃድ እስከሆነ ድረስ ለምን አልፈጸመም?
እሱ አምላክ ሆኖ እንዴት ያገባል?
እንዴ በአምላክነት እኮ አይደለም፣ በሰውነቱ ፍጹም ሰው ነው አይደለ? ፍጹም አምላክ ፍጹም ሰው ነው አይደል? በሰውነቱ ሲበላ ሲጠጣ እንደነበር ሁሉ ለምን አላገባም?
አለማግባትም እኮ የእግዚአብሔር ፍቃድ ነው።
ማግባት ነው እንጂ የእግዚአብሔር ፍቃድ። ያው እግዚአብሔር አዳም ብቻውን ሊሆን አይገባውምና ሚስት እናድርግለት ብሎ ፈቀደ አይደል እንዴ? ለምን ኢየሱስ የእግዚአብሔርን ፍቃድ አላደረገም? ለምን አላገባም?
አይደለም፣ አለማግባትም ሳላገባ እኔን ራስን ለፈጣሪ እሰጣለሁ ማለትም የእግዚአብሔር ፍቃድ ነው።
ይሄ እግዚአብሔር ፍቃድ አይደለም፣ የጳውሎስ ፍቃድ ነው እሱ። እግዚአብሔር ግን ምንድን ነው ያለው? ሰው ብቻውን ሊሆን አይገባውምና ብሏል አላለም? እግዚአብሔር አጋሩን እንፍጠርለት እና ሔዋንን ፈጠረለት። ብቻውን ሊሆን አይገባም ነው እግዚአብሔር ያለው። ስለዚህ ኢየሱስ ክርስቶስ ብቻውን ሊሆን አይገባውም ነበር። አምላክ ነው እንዳትል በፍጹም ሰውነቱ የሰው ሁሉ ስራዎችን ሰርቷል፣ በልቷል፣ ጠጥቷል ሁሉ ልክ እንደዛው ማግባት ይችል ነበር። እንዳያገባ ያገደው ነገር ምንድን ነው? ምንም ያገደው ነገር የለም። እንደ ማንኛውም ሰው ከይቅርታ ጋር ብልት አለው አይደለ? ተገርዟል። የሉቃስ ወንጌል ምዕራፍ 2 ቁጥር 1 እንደሚናገረው በስምንተኛውም ቀን ሊገርዙት ወሰዱት ይላል አይደለ? አዎ። ስለዚህ ኢየሱስ ክርስቶስ ለማግባት ሁሉም ነገር አለው። ያላገባበት ምክንያቱ ምንድን ነው?
ጥሩ ነህ። ይኸውልህ ያላገባበት ምክንያት ምን እንደሆነ ታውቃለህ? ኢየሱስን አይደለም እንኳን ጳውሎስ ራሱ ብችሉ ብችሉ እንደኔ ኑሩ ብሏል። ሰው ስለማይችል ያገባል እንጂ ሳያገባ እግዚአብሔርን ለፈጣሪ ብሎ ራሱን ሰጥቶ እግዚአብሔርን አገልግሎ መሞቱ የእግዚአብሔር ፍቃድ ነው።
ጳውሎስ ብትችሉ ብትችሉ እንደኔ ሆኑ አለ፣ ሳያገቡ ሰዎች የሚገቡ። እግዚአብሔር ግን ምን አለ? አንተ የእግዚአብሔር ነገር ነው ተቀዳሚ ጳውሎስ። እግዚአብሔር ሰው ብቻውን ሊሆን አይገባውምና አጋሩን እንፍጠርለት ብሎ ሊኖር አይገባውም ብቻውን ብሏል እግዚአብሔር። ጳውሎስ ደግሞ አይ እንደኔ ሆኑ ብሎ ላጤ ሆነው እንዲኖሩ ሰዎች አንተ የእግዚአብሔር ንግግር ነው የሚቀዳሚ ጳውሎስ? የእግዚአብሔር ንግግር ነው የሚቀደመው?
እግዚአብሔር ነው፣ እግዚአብሔር ነው።
እንደሱ ከሆነ እግዚአብሔር ምን አለ?
በማቴዎስ
ሰው ብቻውን ሊሆን አይገባውም ብሏል እግዚአብሔር። እሺ አሁን ኢየሱስ ክርስቶስ ያላገባበትን ምክንያት እኔ ላስረዳ። አንተ አምላክ ስለሆነ ነው አልከኝ። አይ ሰው ሆኖ በሰውነት የሰራቸው ስራዎች አሉ። መብላት መጠጣትን እስካላገደው ድረስ ልክ እንዲሁ ከማግባት የሚከለክለው ነገር የለም። ሁሉ ነገር እንደ ማንኛውም ወንድ ልጅ አለ ክርስቶስ ጋር። ከማግባት ያገደው ነገር ምንድን ነው ከተባለ ኢየሱስ ክርስቶስ ስራው ምን ነበር? ከእሱን ጀምር እንደተረዳው ዘንድ ምን ነበር የሚተዳደርበት ስራ? ኢየሱስ ክርስቶስ እየሰራ ነው ላይ አናጺ ነበር አይደለ?
ማን?
ኢየሱስ ክርስቶስ ጠራቢ ነበር አይደለ? ጣውላ ምናምን እንደዚህ እንጨት ስራው በዚህ ነበር የሚተዳደርበት።
ውስዬ አንተ ይህንን እንድናገር ማለት ነው። ጥያቄዎቹን እዚህ ውስጥ ከገባን ብዙ ስለምንከራከር እድል ስለሰጠኝ ማለት ነው የሚጠይቀውን ጥያቄዎቹን ሌላውንም ልጨምርና ከዛ
ይሄ ብቻ ነው የመጨረሻ። ለምን እንዳላገባ እኮ ላስረዳህ ብዬ ነው። ወደ እሱ እንምጣ ብዬ ነው። ኢየሱስ ክርስቶስ ምድር ላይ ሲተዳደርበት የነበረ መተዳደሪያ የገቢ ምንጭ የሚያገኝበት ምን ነበር ታውቃለህ? እንደ መጽሐፍ ቅዱስ
አውቃለሁ።
እሺ ምን ነበር?
እሱ ጠራቢ አይደለውም ሲባል የነበረው የጠራቢ ልጅ ማነው? ዮሴፍ የማርያም እጮኛ ስለሆነ አባቱ ብሎ የሚጠሩት እንደዛ ስለሚሉ ነው እንጂ አይሁዶች እሱማ ምን አንሶ የቤተ ክርስቲያን እንኳን ግብር ለመክፈል ከአሳ ሆድ ውስጥ እኮ ገንዘብ አውጥቶ የሚከፍል ነው። እሱ ስራው የእግዚአብሔርን ቃል መፈጸም ነው።
እሺ አንተ የምትለው ይህ የጠራቢው ልጅ የዮሴፍ ልጅ አይደለምን የሚለውን ጥቅስ ነው አይደለ?
እሱን ነው። አዎ፣ በዛ አንተም ጠራቢ ነው ብዬ ነው።
ኢየሱስ ራሱ ጠራቢ ነበር። ላሳየህ ማስረጃ።
እሱ ይሰማል።
ጠራቢ ነበር፣ okay፣ ጠራቢ ነበር ኢየሱስ ክርስቶስ ራሱ። ላሳየህ ማስረጃ መተዳደሪያ ገቢ ምንጩ ጠራቢ ነበረ።
እሺ አንተ ተናገርና እንለፈው። እሺ።
ቆይ አንድ እንጂ እንጨርሰው፣ ችግር የለውም። ጠራቢ ነበረ። አንዴ ላሳይህና ከዚያ በኋላ ኢየሱስ ክርስቶስ እንዳያገባ ያደረገው ምንድን ነው? በዚህ መተዳደር አይችልም ነበር። ሴቶች ገንዘብ ይሰጡት ነበረ። በሴቶች ገንዘብ ይተዳደር ነበር። ለዚህ ነው እንዴት ነው ከሌሎች ገንዘብ እየተቀበለ የሚተዳደር አካል ሚስት አግብቶ ሊኖር የሚችለው? ሚስት ያላገባው ኢየሱስ ክርስቶስ ለራሱ የሚያስተዳድርበት ራሱ ሴቶች ወጪ ስለሚያደርጉለት እንጂ ለሌላ አይደለም። ገንዘብ ሴቶች እንደሚሰጡትና በሴቶች ገንዘብ እንደሚኖር ላሳይህ ነው። ቦታል መጀመሪያን ጠራቢ እንደሆነ ላሳይህ ቀድመን ማለት ነው። ጠራቢው የማርያም ልጅ ያው ኢየሱስ ክርስቶስ ምን ይሉታል? ይህስ ጠራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖን ወንድም አይደለምን እያሉ ይናገራሉ። ኢየሱስም ከገዛ ነቢይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱ በቀር አይከበርም አለ ይላል። ጠራቢ ነበር ኢየሱስ ክርስቶስ። ጠራቢው የማርያም ልጅ ብሎ ይጠቅሰዋል። Okay፣ አሁን ታዲያ ኢየሱስ ክርስቶስ በሴቶች ገንዘብ ሲኖር እንደነበር ላሳያችሁ። ቁጥር 3 ላይ ምን ይላል? የሄሮድስ አዛዥ የኩዛ ሚስት ዮሐናም ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበር። በገንዘባቸው ያገለግሉት ነበር፣ ይሰጡት ነበር ገንዘብ፣ በዛ ነበር የሚተዳደረው ያላገባው ኢየሱስ ክርስቶስ። ስለዚህ ከዚህ ስንረዳ ምንድን ነው አይደለም ሌሎችን ሚስት አግብቶ ሊያስተዳድር ቀርቶ ለራሱ ራሱ የሚተዳደረው ሴቶች ገንዘብ እየሰጡት ነበር። ስለዚህ ሊያገባ ያልቻለው በዚህ እንጂ እንደ ማንኛውም ወንድ ልጅ ሁሉ ነገር አለው ኢየሱስ ክርስቶስ። እሺ አሁን ወደ
ይህን ጥቅስ ማለት ነው ስዬ በጣም ትዕግስት አለ። ይቅርታ እየረበሽኩ ከሆነ ማለት ነው በትዕግስት እያዳመጥከኝ ስለሆነ እና ጠራቢ ነው ባልከው ማለት ጠራቢ ነው ባልከው ማለት ነው። አሁን ማንም ሰው ኢየሱስ ክርስቶስን የማያምኑት ጠራቢም ወንበዴም ተብሏል፣ ሌባም ተብሏል፣ ይሄ የአይሁድ ንጉስም ተብሏል። እንደሚባለው ጠራቢም ተባለ እንጂ እሱ እኔ ጠራቢ ነኝ አላለም። አንተ እንደምትለው አሁን አንተ ትለዋለህ እሱ ነው
ራሱ ማለት አለበት።
በገንዘብ ያገለግሉ ነበረ የሚለው ደግሞ በገንዘብ እኔ አሁን አንተ አሁን በቁርአኑን በእውቀት እያገለገልክ ነው፣ ጊዜውን ሰጥቴ። ሌሎቹ ደግሞ አንተ እንድታገለግል ለአንተ ገንዘብ ሰጥቶ ወይም በገንዘባቸው የሚያገለግሉት ከሆነ ይሄ ፈጣሪውን ማገልገል ስለሆነ
እንዴት ኧረ ተው፣ እንዴት ነው ፈጣሪ ሰዎች በገንዘባቸው ፈጣሪ ሆኖ እርሱ ፈጥሯቸው ሳለ እንዳንተ እምነት ገንዘብን ፍጡር እየሰጡትና ከእነሱ እየተቀበለ እየተዳደሩ አይገባም።
ታወክም ለኢየሱስ አይደለም እኮ።
እንዴ ለእርሱ ነው እንጂ በገንዘባቸው ያገለግሉት ነበር ኢየሱስ።
በገንዘባቸው ሲያገለግሉ የነበሩት ገንዘባቸውን ለሌላ አሁን እናንተ ሰደቃ ታወጡወለን በገንዘባችሁ ማገልገል እኮ ነው።
ያገለግሉት ነበር። እሱን ነው በቀጥታ እያለ ያለው።
Okay፣ ሌላ ጥያቄ ላይ እንለፍ ስዬ።
አይሽ።
እሺ ሌላ ጥያቄ አሁን ማግባት ከዚህ በላይ ማግባት ችግር የለም ካልክ ለአንተ አሁን ነቢያችሁ መሐመድ አንተን አራት ብሎ እሱ ከአራት በላይ ያገባበት ምክንያቱ ምንድን ነው?
ያው ምክንያቱም ቃል በቃል በቁርአን ላይ ነው ማሳይ። አላህ ስብሐነ ወተዓላ እያንዳንዱ ለትውልዳቸው ነው ከአንድ እስከ አራት ድረስ በዛ ከተባለ ያለው ለትውልዳቸው ያኔ ሊኡመቲሂ እርሳቸውን አስመልክቶ ደግሞ ሱረቱል አሕዛብ ላይ አላህ ስብሐነ ወተዓላ ኻሊሰተን ለከ ሚን ዱኒል ሙእሚኒን ከአማኞች ውጭ ለአንተ በተለየ መልኩ እያለ አዟቸው ነው ሁላ ያገቡት። ከአንድ ከአራት በላይ እንዳገቡ ያደረጋቸው አላህ እርሳቸውን የተመለከተ ህግና ስርዓት ያወርዳል። በታቸዋል። ሌላም ሌላም ህግጋት ለምሳሌ የሌሊት ሶላት በእኛ ላይ ግዴታ አይደለም፣ በእርሳቸው ላይ ግን ግዴታ ነው የሌሊት መስገድ ታውቃለህ። ሌላ ህግጋቶችንም አላህ አንዳንድ ህግጋቶችን ነቢይን በተለየ መልኩ ይሄን አድርግ ብሎ ያዘዋል። ሂድና ከሀገር ወጥተህ አስተምር ይለዋል። እኛ ላይ ግን ግዴታ አይደለም ወጥተን ማስተማር ተዋል አይደለ? ስለዚህ አንዳንድ ህግጋቶችን አምላክ ነቢያትን ለየት አድርጎ ያዛቸዋል። ይህን ያዘዘበት ታዲያ ከአራት በላይ እነዚያን ሚስቶች እንዲያገቡ ያዘዛቸው አላህ ለምንድን ነው ከተባለ ምክንያቱንም እዛው ላይ ተናግሯል። እናንተ የነቢይ ሚስቶች ሆይ በቤታችሁ ውስጥ የሚወሳውን የእኔን የአምላካችሁን ቃል የነቢዩ ሙሐመድን አስተምሮ ለትውልድ አስተላልፉ እያለ ያዛቸዋል ማለት ነው።
ገብቶሃል አይደለ? ያ ነው። እሺ።
ነውና በጾም ጊዜያችሁ ላይ ጾሙን የምትይዙትን በጨረቃ፣ የምትፈቱትን በጨረቃ፣ ይሄ ነገር ምን ችግር አለ ብትል ደግሞ እኛ በምንኖርበት በእስላሞች ሀገር ላይ ጨረቃውን እየተጠባበቁ ጨረቃውን ሳያዩ ጾሙን አፍርሶ ፈቶ ያውቃሉ። እኔ በ life ያየሁት ማለት ነው። ለምንድን ነው በዚህ ምስቅልቅል ውስጥ ጨረቃውን ባይከተሉ 30ውን ቀኑን ጾሞ ጾሙን ቢፈቱ ምን አለበት? እና እንደዚያ ነገርስ ለምንድን ነው በጨረቃ የምትመሩት ነው?
በጣም ጥሩ። አንደኛ ጨረቃ ጊዜ መቁጠሪያ ነች። አላህ ስብሐነ ወተዓላ በቀራ ላይ ሲናገር ከላይ mute አድርጉት። ምን አለ አላህ ሲናገር? يسألونك عن الأهلة قل هي مواقيت፣ ሙሐመድ ሆይ ሰዎች ስለ ጨረቃ አገልግሎት ይጠይቁሃል፣ እንዲህ ብለህ መልስላቸው እርሷ ጨረቃ የጊዜ መለያ ነች በላቸው ይላል። አየህ አይደለ? የጊዜ መለያ ነች። ስለዚህ እቺ ጨረቃ አንድ ብላ ስትጀምር ጊዜ፣ ስትወለድ ጊዜ እያደገች እያደገች ለወር ያክል ትቆያለች። ከወር በኋላ እንደገና ደግሞ ትንሽና ትጀምራለች። ገብቶሃል? ስለዚህ የጊዜ መቁጠሪያ calendar ነች። ልክ አንድ ሰው ወደ ቤተክርስቲያን ሲሄድ ጊዜ ሰዓቱን አይቶ ይሄዳል። ሲመለስም ጊዜ ያን ሰዓቱን አይቶ ይመለሳል። እንደምን ተጠቀመው? እንደ calendar ተጠቀመው። ጨረቃንም ልክ እንደዚሁ ነው። ልክ ስትጀምር አንድ ጊዜ ብሎ ይጀምራል። ስትጨርስ ደግሞ አለቀ በቃ ወሩ። ሌላ አዲስ ጨረቃ ሲመጣ ደግሞ ክብረ በዓል ታከብራለህ ማለት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም صوموا لرؤيته وأفطروا لرؤيته ያሉት። አሁን መጽሐፍ ቅዱስ ላይ ላሳይህ ነው። የጊዜ መለያ መቁጠሪያቸው ነቢያቶች ጨረቃ ነበረች። ላሳይህ። መዝሙረ ዳዊት ምዕራፍ 104 ቁጥር 19 ላይ ምን ይላል? ያው ጨረቃንም የወቅቶች መለያ አደረካት ይላል። የጊዜ መለያቸው ጨረቃ ነበረች ነቢያቶች። ጨረቃን የወቅቶች መለያ አደረካት ይላል። ወቅት ማለት ወራት የሚለይበት በምን ነበር? በጨረቃ ነው። ይሄ ብቻ አይደለም። ክብረ በዓልን የሚያከብሩት ነቢያት እንደ መጽሐፍ ቅዱስ ላይ በጨረቃ ነበረ። ስለዚህ ጾምን ሲጾሙ የነበሩትም ልክ እንዲሁ በጨረቃ፣ የጊዜ መለያቸው ጨረቃ ነች። አንድ ጨምርልህ ሌላ፣ አሁን ሌላ መዝሙረ ዳዊት ምዕራፍ 81 ቁጥር 3 ላይ ምን ይላል? በሙሉ ጨረቃ ይላል። ያው ጨረቃ በምትሟላ ጊዜ ማለት ነው። በክብረ በዓላችን ዕለት በወሩ መግቢያ ጨረቃ ስትወለድ መለከትን ንፉ። አያችሁ፣ ይህ ለእስራኤል የተሰጠ ስርዓት የያዕቆብም አምላክ ድንጋጌ ነውና ይላል። ክብረ በዓልን የሚያከብሩት ያው በጨረቃ ነበር። ጨረቃው ተሟልቶ አዲሱ ጨረቃ ሲወለድ በዓልን አክብሩ ይላል። የጀማዓ ሙስሊሞች፣ ዛሬ ላይ ማን ነው ወሩ ተሟልቶ አዲሱ ጨረቃ ሲወለድ በዓልን የሚያከብረው በጨረቃ እየጠበቀ? ሙስሊሞች ናቸው። ያ በነቢያት መንገድ ላይ ነው ያለነው እኛ። ያው ይሄ ለእስራኤል ለሕዝብ እንዳለ የአምላክ ድንጋጌ ነው። ይታያቸዋል። በሙሉ ጨረቃ ይላል። ያ ጨረቃው ተሟልቶ አዲሱ ጨረቃ ሲወለድ በዓልን አክብሩ እያለ ነው። በክብረ በዓላችን ዕለት በወሩ መግቢያ ጨረቃ ስትወለድ መለከትን ንፉ፣ ይህ ለእስራኤል የተሰጠ ስርዓት የያዕቆብ አምላክ ድንጋጌ ነውና ይላል። ስለዚህ በጨረቃ ነበር፣ የጊዜ መለያቸው ጨረቃ ነበረች። ታዲያ በጨረቃ ወራት አቆጣጠር ዘጠነኛ ወር ማን ይባላል? ረመዳን ይባላል። ነቢያቶች ስንተኛው ወር ነበር የሚጾሙት? ኑ እንመልከት። አሁን ምን ይላል? የኔርያም ልጅ ባሮክ ነቢዩ ኤርሚያስ ያዘዘውን ሁሉ አደረገ። በእግዚአብሔርም ቤት የእግዚአብሔርን ቃል በመጽሐፉ አነበበ። እንዲህ ልብ በሉ፣ እዚህ ጋር የኔርያም ልጅ ባሮክ ነቢዩ ኤርሚያስ ያዘዘውን አደረገ ይላል። ነቢይ ነው ኤርሚያስ። በእግዚአብሔርም ቤት የእግዚአብሔርን ቃል በመጽሐፉ አነበበ ይላል። ይህ ነቢይ ከእግዚአብሔር ቃል አምጥቶ እያስነበበላቸው ነው። ያ ቃል ምንድን ነው ከተባለ ያውና እዚህ ጋር እንዲህም ሆነ በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአምስተኛው ዓመት በዘጠነኛው ወር በኢየሩሳሌም የተቀመጡ ሕዝብ ሁሉ፣ ከይሁዳም ከተሞች ወደ ኢየሩሳሌም የመጡ ሕዝብ ሁሉ በእግዚአብሔር ፊት ለመጾም አዋጅ ነገሩ ይላል። በስንተኛው ወር? በዘጠነኛው ወር። የዘጠነኛው ወር ማን ይባላል? ረመዳን፣ ረመዳን ይባላል። በጨረቃ ወራት አቆጣጠር ነው ሲቆጥሩ የነበረው ይላቸዋል አይደል? እና ይህን ይመስላል። እንዳጠቃላይ ያው በጨረቃን በጊዜ መቁጠሪያቸው ጨረቃ ነበረች።
እሺ ውስዬ፣ ምንድነው አሁን በመጽሐፍ ቅዱስ ያሳየው ጨረቃ ሁሉ ምንድነው? ስርዓት ይላል። አንተም እንዳነበብከው ማለት ነው። ስርዓት እና በዓል የሚያከብሩበት ማለት ነው። በዓል ምንድነው? የራሳቸው በዓል ከአምላክ ላይ ከእግዚአብሔር ለእግዚአብሔር በሚሰጠው መስዋዕት ጋር ያልተገናኘ ማለት ነው። ስለዚህ በዓሉ ስርዓቱ ማለት ነው የኢየሩሳሌሞች ናቸው። እኔ ልል የፈለኩት ምንድን ነው፣ ያ የምናደርገው ጨረቃን ስንጠባበቅ ለፈጣሪ ብላችሁ እናንተ የሚጾሙትን ጾም መስበሪያ መንገድ ከሆነ ጨረቃው እንዴት ነው? አደጋ የለውም ወይ? ሳይፈታ የበሉት አገራት ሙሉ አገር ከተማ እንዳለ የበሉ ስላለ ሀራም አልሆነላቸውም ወይ? ይሄስ መሰናክል አይደለም ወይ በሚለው ነው አንተ ባሳየው።
በጣም ጥሩ። በምን ነበር ነቢያቶች ጊዜያትን የሚለዩት? በምን ነበር የጊዜያት መለያ?
Okay፣ ጊዜያት ነው። ጊዜያት ማለት ወሩን ምኑን ማንም normal የጊዜያት ወቅቱ ማለት ነው። እና ዝናብም ይሁን ፀሐይ ጨረቃ የወቅት ጉዳይ ነው።
የሚለዩበት ጊዜ ነው አይደል?
ማምለኪያ
በምን ወራትን የሚለዩት በምን ነበር? የጊዜ መለያ ጨረቃ ነው።
በጨረቃም ነው። በምንም ይሁን የወራት እንጂ ከፈጣሪ ጋር የሚያገናኝ አይደለም።
በምንም ይሁን አይደለም፣ በጨረቃ ነው እያለ በምንም ይሁን አትበል እንጂ በጨረቃ ነው እያለ መጽሐፍ ልትክድ ነው እንዴ? ጨረቃንም የጊዜያት መለያ ያደረግካት ይላል። ጊዜ የሚባለው ምንድን ነው? ወራት ነው። ወራትን የሚለዩት በጨረቃ ነበር። ስንተኛው ወር ይጾሙ ተባለ? ዘጠነኛው ወር። በምን ወር? በምንድን ነው የሚለዩት ያን ወር? በጨረቃ ወራት። ስለዚህ ረመዳንን ሲጾሙ የነበሩ ነቢያቶች ልክ እንደኛ በጨረቃ ወራት ነበር። ሌላ መቁጠሪያ ጊዜ ካለ ንገረን፣ ችግር የለውም።
Okay ሁስዬ፣ አሁን አንተ 30 ቀኑን ጾሜ ጨረቃውን ሳታይ ብትጾምና ብትጨርሰው አላህ አይቀበልም ብለህ ታምነዋለህ?
ይኸውና በጨረቃ እኔ ጊዜ መለያ ያደረግኩላችሁ እያለ እኮ ነው። እንደ ህጉ እንዳዘዘን ነው የምንከተለው። እርሱ ካዘዘን ትእዛዝ ውጭ አንወጣ። አንተም መጽሐፍ ላይ ያለ ነገር ነው እያልኩ እያሳየው ነው። ዛሬ ላይ ከዚያ መንገድ አስወጥተዋቸው እንጂ።
Okay፣ እና ሌላኛውን ጥያቄ የገደለውን ግደል የሚለውን ነገር እስከ ዛሬ እናንተ ጋር ይሰራል? አ?
አንተስ መጽሐፍ ላይ አይሰራም እንጂ።
እኔ መጽሐፍ ላይ ኢየሱስ ክርስቶስ ከመጣው አይሰራም። የነቢያት ነቢያት እና ሙሴ የጻፉት ሕግ ስለሆነ ፈጣሪ ያላለው ስለሆነ ማለት ነው። በእኔ ላይ አይሰራም።
ፈጣሪ ያላለው ለሙሴ የሰጠው ማን ነው?
ፈጣሪ
ያን ህግ ለሙሴ የሰጠው ማን ነው? ፈጣሪ አይደለም።
ፈጣሪ እንዳላለው ልንገርህ። ፈጣሪ ለአዳም ማለት ነው አቤልና ቃኤል፣ አዳም አቤልና ቃኤልን እንደወለዱ ታውቃለህ? አ? ቃኤልም አቤልን እንደገደለው ታውቃለህ?
እውነት ነው።
ከዛም በኋላ እግዚአብሔር ወይም ፈጣሪ ወንድሜ ወዴት አለ፣ ቃኤልን ወዴት ነው ሲል ጠባቂ አይደለም አለና፣ ስለዚህ እግዚአብሔር በሚያወራው ላይ እኔን ሰዎች ይገሉኛል ስለው አንተን ማንም አይገልም ብሎ ቃኤልን ማንም ሰው እንዳይገል ከልክሎታል። ታምነዋለህ?
አሁን የምታወራው እኮ
ስለዚህ እግዚአብሔር የገደለው ይግደል የሚባለው ከፈጣሪ ከአላህ የገደለው ይግደል የሚባል ነገር የለም። ሙሴ ግን ሕጉን ሲጽፍ ሰዎች እንዲተው ለማስፈራራት ሕጉን እንደጻፈ ኢየሱስ ክርስቶስ አምላክ ለሙሴ የሰጠው ሕግ አስራታቱ ትእዛዝ ነው። ስለዚህ የገደለውን ግደል የሚል የለም።
እሺ፣ ስለዚህ ከዛ ውጭ ያለውን ሙሴ በራሱ ነው ማለት ነው የጻፈው አይደለ?
ከዛ ውጭ የሆነው በራሱ ሰዎች ይሄንን የገደለውን ቢገድል ይተዋል በሚል ኢየሱስ ክርስቶስ እንዲህ አለ፣ የእናንተን ልብ ስለሚያውቅ ነው እንጂ ሙሴ አለ።
ስለዚህ ከነዚህ ከአስርቱ ውጭ እግዚአብሔር የትኛውን ቦታ ላይ ሰውን ግደሉ ብሎ አላዘዘም ማለት ነው።
ከአስርቱ ትእዛዛት ሰውን ግደል አላለም።
እሺ፣ ስለዚህ ከዚህ ውጭ ያሉት okay፣ እግዚአብሔር ከዚህ ቦታ ውጭ ላይ ግደሉ ብሎ አላዘዘም፣ ሙሴ ነው የጻፈው ማለት ነው አይደለ? ወይም ሌሎች ነቢያቶች ናቸው። አሜን ነው። አሁን ነው ግደል አለ ነው። የሰራዊት ጌታ እግዚአብሔር ምን አለ እዚህ ጋር? የሰራዊት ጌታ እግዚአብሔር እንዲህ ይላል። ባዩ ማን ነው? እግዚአብሔር። እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። ቀጥሎ ምን አለ እግዚአብሔር? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ያው ማን ነው ባዩ? የሰራዊት ጌታ እግዚአብሔር ግደሉ እያለ ነው። ግደል አላለም እግዚአብሔር እያልከን ነበር። ያው ግደሉ ብሏል። ልጨምር ይበቃል።
ይሄ ለምን እያለ እንደሆነ ነው እኮ አንተ ያላወቅኸው።
Okay። ስለዚህ እግዚአብሔር ግደሉ ብሏል አላለም?
እግዚአብሔር ግደሉ ያለው እግዚአብሔር ግደሉ ብሎ አል ብሎ የጻፈው ሙሴ ነው እኮ።
እኮ ባዩ ማን ነው? እግዚአብሔር እንዲህ አለ፣ የሰራዊት ጌታ እግዚአብሔር እንዲህ አለ፣ ግደሉ አለ እያለ ነው።
ግደሉ አለ ያለው ጻፊው ማን ነው? ሙሴ ነው ባይነኝ እኮ። እግዚአብሔር ግደሉ እንዳላለ ለምን ቃኤል አቤልን ሲገል ቃኤሉን ለምን አልገደለም?
ስለዚህ ሙሴ በእግዚአብሔር ላይ ዋሽቶበታል ማለት ነው ወይንስ ትክክል ነው የተናገረው?
ያለባሽ ነው። ብዙ ጊዜ ይዋሻል። ፈርዖን ፊት ላይ አልሄድም ብሎ ድካሞቹ ብዙ ድካም እንዳለ ይታመናለሁ።
ስለዚህ ሙሴ በአምላኩ ላይ ዋሽቶ ነው የጻፈው እያለ ነው ይሄ ሰው። አረ ክርስቲያኖች እንዳይሰሙ።
ነቢያቶች በጣም ድካም ስላለባቸው እግዚአብሔር ኢየሱስ የሆነ የመጣበት ምክንያት እሱ ነው። ምን ነበር? ነቢዩ ዮናስን ታውቃለህ? ወደ ነነዌ ሂድ ስል ተርሴስ ሄደ። የራሱን ነገር እያደረገ
ምን ይላል? እዚህ ጋር ምን ይላል? እግዚአብሔርን ሙሴን እንዲህ ብሎ ተናገረው ይላል። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት ይላል። ይህንም እግዚአብሔር ለሙሴ አይደለም የነገረው?
ሙሴ
በራሱ ነው ሙሴ ጻፈ። ስለዚህ እግዚአብሔር ይሄን አላለም ማለት ነው። ሙሴ በእግዚአብሔር ላይ ዋሽቶበት ነው።
ሙሴ አሁን ይሄንን ነው እኮ እኔ የሚለው፣ ጸሐፊዎቹ ስጋ ለባሽ ናቸው። በሴትና በወንድ መካከል የተወለዱ ስጋ ለባሽ ሁሉ ኃጢአት ሰርተዋል የተባለው ለዛ ነው።
እሺ አልን እኮ። ስለዚህ ሙሴ በእግዚአብሔር ላይ ያላለውን ብሏል ብሎ ጽፎበት ነው ማለት ነው መጽሐፍ ቅዱስ ላይ አይደለ?
በቃ ሙሴ ድካሙን ጽፎበታል። ራሱ ድካም እንዳለበት ይታወቃል። አብርሃም ድካም እንዳለበት ይታወቃል። ዮናስ ድካም እንዳለበት ይታወቃል። ነቢያት ሁሉ ድካም የለበትም ከኢየሱስ ክርስቶስ ውጭ።
ስለዚህ መጽሐፍ ቅዱስ የአምላክ ቃል አይደለም። አስርቱ ሕግጋት ብቻ ነች የአምላክ ቃል እንጂ ሌላውን ሙሴ በአምላክ ላይ ዋሽቶት ነው ማለት ነው።
መጽሐፍ ቅዱስ ደግሞ ሁሱ መጽሐፍ ቅዱስ ማለት ምንድን ነው ካልክ ማለት ነው የሰዎች ድምፅ አለ፣ የሰዎች ድምፅ፣ የእግዚአብሔር ቀጥታ የሚናገረው አለ፣ ሰይጣን ራሱ ለሰዎች የሚናገረው ድምፅ አለ። መጽሐፍ ቅዱስ ማለት የእግዚአብሔር ብቻ ድምፅ አይደለም።
እሺ፣ ይሄ ሰው የዛሬ መጽሐፍን ክዳል። የአምላክ ቃል አይደለም፣ ሙሴ ዋሽቶበት ነው ማለት ነው። አያሽ ሌላ ጥያቄ አለ መጠየቅ እንፈልገው?
Okay፣ ሌላ ጥያቄ ያለኝ የመጨረሻው ስዬ በጣም በትዕግስት ስላዳመጥክ አመሰግናለሁ። እና እኔ የምለው ምንድን ነው፣ ብዙ አንተ አሁን ኢየሱስ ክርስቶስን ነቢይ ብለህ ነው የምታምነው?
እኔም መጽሐፍ ቅዱስም ነብይ ነው ብለን ነው የምናምነው፣ ሁለታችን እንስማማለን።
Okay፣ ጥሩ። መጽሐፍ ቅዱሳችን ላይ ብዙ ነገር ይላል። ነቢይም ይሆናል፣ ፍጹም ሰውም ይሆናል፣ አምላክም ይሆናል። ግን እናንተ ጋር ነቢይ ብቻ ነው ብላችሁ የምታምኑት?
ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ አምላክ አለኝ ይላል። በዚህም እስማማለታለሁ። አንተ ግን አምላክ አለው ብለህ ታምናለህ? እንደ ኢየሱስ አምላክ አለው።
መጽሐፍ ቅዱስ ላይ ኢየሱስ አምላክ ነኝ ይላል።
አምላክ አለኝ ነው የሚለው። ኧረ ኢየሱስ ክርስቶስ አምላክ አለ የለውም? እንደ መጽሐፍ ቅዱስ?
ይኸውልህ እኛ የምናምነው አምላክ ነው ብለን የምናምናለን፣ የእግዚአብሔር ልጅ ነው የምንላለን፣ ፍጹም ሰው የምንላለን። ግን እናንተ ጋር አንተን የፈለግኩት አንተ ነብይ ነው ብለህ አይደል የምታምነው?
ለአምላክ አምላክ ይኖረዋል አይኖረውም? እሺ፣ አምላክ ነው ካመንክ ችግር የለውም።
እችን ብቻ እሺ፣ አንተ ነብይ ነው።
ነብይነቱ አንጣላም አልኩህ። ታምናለህ አንተም አይደለ? ችግር የለውም። ካመንክ خلاص አልፈነዋል። እኔም ነብይ ነው ብዬ አምናለሁ፣ አንተም ነብይ ነው ብለህ ታምናለህ አይደለ? ነው ነብይ አይደለም ነው የምትለው አንተ?
አንተንም አንተን ይቀበላል። እኔም ነብይ ነው ምን ይላለሁ እኮ፣ ግን እናንተ ፍጹም እናንተ አንድ ነብይ ብላችሁ ነው የምታምኑት አይደል? Okay።
ወደ እሱ ልመጣ ቆይ። ለአምላክ አምላክ ይኖረዋል ብለህ ታምናለህ? ለአምላክ አምላክ አለው? እኔስ የለውም።
የለውም፣ የለውም።
በጣም ጥሩ። ስለዚህ ኢየሱስ ክርስቶስ አምላክ እንዳለው ላሳየህ ነው። አሁን ለአምላክ አምላክ የለውም ብለህኛል። አምላክ እንዳለው ካሳየው አምላክ አይደለም ማለት ነው። ኢየሱስ አምላክ እንዳለው ላሳየህ ነው።
አምላክ የለውም ለሱ አምላክ። Okay።
በጣም ጥሩ። እና እንግዳውንስ አምላክ እንዳለው ራሱ የተናገረውን ላሳየህ። ኢየሱስ ክርስቶስ ወደ አምላኬ ወደ አምላካችሁ አድርጋለሁ እያለ ይናገራል። ኢየሱስም ገና ወደ አባቴ አላረግኩም እና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬ እና ወደ አምላካችሁ አድርጋለሁ ብሏል ብለሽ ንገሪያቸው ይላል። ወደ አምላኬ እያለ ኢየሱስ ይናገራል። አምላክ አለው። ሌላም ቦታ ላይ ኤፌሶን ምዕራፍ 1 ቁጥር 3 ላይ ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል። ላሳይህ፣ አንድ ጊዜ ላሳይህ። ኤፌሶን ምዕራፍ 1 ቁጥር 3 ላይ ምን ይላል? ያው የኢየሱስ ክርስቶስ አምላክ ይባረክ፣ የኢየሱስ ክርስቶስ አምላክ ይባረክ ይላል። ስለዚህ ኢየሱስ ክርስቶስ አምላክ አለው ማለት ነው። ምን ትላለህ?
እሺ፣ ዮሐንስ ወንጌል ክፈት እስቲ 10 10 30።
ይሄን እንጨርስ። ቅድም ምን ብለኸኛል? ለአምላክ አምላክ የለውም ብለኸኛል አይደለ?
አምላክ ለአምላክ ሮን ማለት ነው። ዮሐንስ ወንጌል ላይ 30 ላይ ምን እንደሚል ይኸው እስቲ እሱ።
ችግር የለውም፣ ወደ እሱ እንሄዳለን። እየጨረስን ነው። ለአምላክ አምላክ የለውም ብለኸኛል አይደል? ቅድም።
የለውም የለውም ያልኩትን ደግሞ እዛ ጋር እንደሌለ ያሳያላ። እኔ ባልኩት ላይ።
እንዴት እንለፈው? እሺ እንሄዳለን፣ ችግር የለውም። የኢየሱስ ክርስቶስ አምላክ ይባረክ ይላል ጳውሎስ። እውነቱን ነው ጳውሎስ ወይስ ተሳስቷል? ለኢየሱስ አምላክ አለው እያለ ነው።
እሱ ምስጢር እኮ ነው ለእናንተ የማይገባው። ኢየሱስ ክርስቶስ አምላክ ሆኖ ሳለ ፍጹም ሰው ሊሆን የመጣበትን ስለማይገባችሁ ማለት ነው። እሱ ግን እኔና አምላክ አንድ ነው የሚለው።
ላይ እኛ የሚገባችሁ አትበለን። አሁን እንደሱ አይደለም። እኔ ቃሉን ያመጣሁልህ አትቀበለው ከፈለክ ጉዳያችን አይደለም። እኛ በደንብ ስለሚገባን ነው ሰው አታምልኩ የምንላችሁ። አሁን ወደ እሱ ሳይሆን ወደ መጽሐፉ ላይ እንምጣ። የኢየሱስ ክርስቶስ አምላክ ይባረክ ይላል ጳውሎስ። አምላክ አለ የለውም? ኢየሱስ
ይላል እኮ፣ እኔ ይላል አልኩት የሚለው angle አንተ በምትረዳው ሰውን እሱ በተረዳው መንፈስ ነው።
የምትረዳውን ንገረን። እሺ፣ ችግር የለውም። አንተ ምንድን ነው ይሄን የምትረዳው?
እሱ ከሆነ አሁን ዮሐንስ ወንጌል ላይ ሄድሽ ሙሱ 10:30ውን ክፈት።
ንገረን። አምላክ አለው እያለ ነው። አምላክ አለው ብለህ ነው የምታምነው? የለውም ብለህ ነው የምታምነው? ንገረን እና ችግር የለውም። ወደምትፈልገው ጥቅስ እንሄዳለን።
እኔ የእሱ አምላክ የለውም፣ ራሱ አምላክ ነኝ፣ እሱ ራሱ አምላክ ነው እያልኩ ነኝ። እሺ ማስረጃ አምጣ ብትል አሳያለሁ።
ወይስ ጳውሎስ ተሳስቷል ማለት ነው? የኢየሱስ ክርስቶስ አምላክ ይባረክ ይላል። ተሳስቷል?
ለምን ኢየሱስ ክርስቶስ ራሱ ስለ ራሱ የተናገረውን ይነግረዋለሁ። ለምን አታነብም?
እሺ ጳውሎስ ተሳስቷል ወይ? ችግር የለውም እንሄዳለን፣ ወላሂ እንሄዳለን። ጳውሎስ ተሳስቷል እዚህ ጋር ኢየሱስ ክርስቶስ አምላክ ይባረክ ሲል ጊዜ?
አልተሳሰተም። እሱ የተረዳበትን angle አይደለም አንተ የሚታነበው ነው።
እሱ አረዳድ ንገረን። እሱ አረዳድ ምንድን ነው? ምንድን ነው የተረዳው?
እሱ አረዳት ምንድን ነው? ኢየሱስ ክርስቶስን እሱ በአካሉ አይቶታል። በአካሉ ስላየ እሱ የጳውሎስ አዎ።
ማስረጃ ምንድን ነው?
ማስረጃ እሱ እኮ በደመስቆ መንገድ ላይ እሱ እኮ አሳዳጅ ነው የነበረው። እሱ ማስረጃ
ምድር ላይ ያለ አይቶታል ሲያስተምር ኢየሱስ ክርስቶስን።
ምድር ላይ ያለ ነው ኢየሱስ ክርስቶስ ጳውሎስን የቀባው ኢየሱስ ክርስቶስ ራሱ እኮ ነው።
እባክህ እኔ ኢየሱስ ክርስቶስ ካረገ በኋላ ነው ጳውሎስ ኢየሱስ ተገለጠልኝ ብሎ የተናገረው። ቆይ እሺ፣ አሁን ጳውሎስ ኢየሱስ ክርስቶስ አምላክ አለው ብሎ ያምናል አያምንም?
ኢየሱስ ክርስቶስን አምላክ አለው ብሎ
ለኢየሱስ አምላክ አለው ብሎ ያምናል አያምንም ጳውሎስ?
እሱ ለኢየሱስ አምላክ አለው ብሎ አያምንም። ኢየሱስ ክርስቶስ ራሱ አምላክ ነው ብሎ ነው የሚያምነው።
እንግዲህ አሁንስ ያው የኢየሱስ ክርስቶስ አምላክ ይባረክ ይላል ጳውሎስ። ማን ነው የኢየሱስ ክርስቶስ አምላክ የሚለው ጳውሎስ እዚህ ጋር?
ያሳየው መንፈስ ነው።
ማንን ነው የኢየሱስ ክርስቶስ አምላክ የሚለው? ማንን ነው ጳውሎስ?
Okay ኡስዬ፣ ኢየሱስ ክርስቶስ ራሱ እኔ እንደዚህ ነኝ ያለው ነው አይደል? ለአንተም ቢሆን የሚሻለው።
ለእንሄዳለን፣ ችግር የለውም። ከጥቅስ ወደ ጥቅስም ለመዝለል አይደለም። አሁን እዚህ ጋር ጳውሎስ የኢየሱስ ክርስቶስ አምላክ የሚለው ማንኛውን ነው? አምላኩ የሚለው ማንን ነው? ራሱን ኢየሱስን ነው ወይንስ ሌላን አካል ነው?
ራሱን ኢየሱስን ነው።
Okay፣ የኢየሱስ አምላክ ራሱ ኢየሱስ ነው።
ራሱ ኢየሱስ ነው እኮ፣ ሌላ አምላክ የለውም እኮ።